ሰላም እንደምናመሻችሁ ውዶችዬ፣ የምወዳችሁ የማፈቅራችሁ ውድ ቤተሰቦቼ ሰላም ናችሁ ወይ? ደህና ናችሁ? እንዴት ናችሁ? በቀደም ዕለት ሳወራ ድምፄ ጉርትርትርት ብሎ ነበር እና በጣም ትልቅ ይቅርታ ይደረግልኝ። ትልቅ ይቅርታ፣ ትልቅ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ያው ዘጭ ዘጭ ጮማ ማቅለጥ ስላለብኝ ዘጭ ዘጭ እያልኩላችሁ ነው እና ከተመቻችሁ እዩት፣ ከወደዳችሁት ማለት ነው። ከተመቻችሁ እንደ አስፈላጊነቱ። እንዴት ናችሁልኝ? ደህና ናችሁ ወይ? ግን የተናፈቃችሁ የምወዳችሁ ቤተሰቦቼ plus ትላላችሁ እዚህ ጋር እና ሰላም ነው ሁሉ መልካም ሁሉ አሾይና እኔ ያለሁኝ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አንድ መልእክት ለማስተላለፍ ፈልጌ ነው እና ትናንትና ቤትዬ ስታወሪ ሰምቼሻለሁኝ ማለት ስለ ቁንጅና ምናምን ፋፊም ደግሞ ስታወራ ሰምቻታለሁኝ እና ማለት የሰው ልጅ መለኪያው ሲጀመር መልክ አይደለም። የሰው ልጅ መለኪያው አስተሳሰቡ፣ brain, this is brain and heart። እና ላስተላልፍ የፈለግኩት ምንድን ነው ቤትዬ ውዴ፣ የኔ ፍቅር፣ የኔ ፎንቃ፣ በትናንትና ባነሳችሁት ርዕስ ላይ ለማለት ነው። ፋፍዬ እኔ ጺም እኔ እንደዚህ ምናምን እስቲ ሰምቼሻለሁ። አንቺ ጺሙ ምን ያደርግልሻል? ዛሬ ቅልጥልጥ ብያለሁኝ። ግን ለሰው ልጅ መለኪያው እንትኑ ነው፣ አስተሳሰቡ፣ ጭንቅላቱ ነው። በእኔ ነው ግን በእኔ በኤደን እና ደግሞ ስንቶቻችን ነን ይሄ ቆንጆ ነው መልኩ ውበቱ እያለን የምንሸወድ ሰዎች ማአት ነን። እግዚአብሔርን በጣም እንደነዚህ አይነት ሰዎች አስመሳዮች፣ ውሸታም ሌቦች ናቸውና ከእንደነዚህ ወንዶች መጠንቀቅ ያስፈልጋል። እኔ የዜና ጆከር ላይ የሚያቀርባቸውን ወንዶች ሳያቸው እግዚአብሔር ምስክሬ ነው፣ በጣም ለእነሱ credit አለኝ። በእውነት ለእኛ ለሴቶች ራሱ አርአያ የሚሆኑ ሴቶች ናቸው። ማለት በቃ ሳይንቁ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። እኔ እንጃ በጣም ነው ግን ማደንቃቸው ሴቶቹ ማለት ነው። እና ክብር ለእናንተ አለኝ እግዚአብሔርን። የሰው ልጅ መለኪያው መልክ አይደለም፣ inside ኡ ነው። Inside እኔ መልኩ አምሮ በጥብጬ አልጠጣው፣ መልኩ ሸበላ ሆኖ never ever ምንም ምንም አያደርግልኝም። ውጫዊው አምሮ ውስጡ ጥቁር ከሆነ ምንም ምንም አይሰራልኝም ለኔ። ወደዛ ነው ብፍ ነው የምለው። እና በጣም ዜና ጆከር ላይ የምታቀርባቸው ሰዎች በጣም ነው ማደንቅህ። በጣም በጣም ጎበዝ ነህ። ሴቶቹ ራሳቸው በጣም hero ዎች ናቸው። እግዚአብሔርን በጣም ጎበዞች፣ ጀግናዎች። እሱ እንደዚህ ነው፣ ይሄ እንደዚህ ነው፣ አካለ ጎዶሎ ነው ምናምን ሳይሉ ሳይንቁ እውነት እነዚህን ድንቅ እንቁ የሆኑ አልማዝ የሆኑ ባሎቻቸውን እየተንከባከቡ ከፍቅርም አልፎ ሁለት ከአንድ ሁለት ሆኖ ማየቱ ራሱ ትልቅ ነገር ነው ለእኔ። እግዚአብሔር ምስክሬ ነው የምላችሁና የሰው ልጅ መለኪያው ልብሱ አይደለም። የሰው ልጅ መለኪያው አቋሙ፣ ለብሱ፣ ጫማው ምናምን ምናምን ነገር አይደለም። የሰው ልጅ መለኪያው አስተሳሰቡ፣ IQ ነው የሚባለው አይደል? IQ ነው ዋናው። እና ይሄንን ነው ላስተላልፍ የምፈልገው። ፍቅር ማለት እውነተኛ true love ካለ፣ እግዚአብሔር የፈቀደው በእግዚአብሔር የተባረከ ከሆነ true love ደስ ይላል። እግዚአብሔርን true love በጣም እንጃ እውነት honest የሆነ ሰው። አንዳንዶቻችን ደግሞ እንሸወዳለን። ይሄ ቆንጆ ነው፣ ይሄ እንደዚህ ነው፣ በቃ የእሱማ እንደዚህ መኪናው ምኑ እንላለን። እኔ by the way ፊሊክስ በምሰራበት ሰዓት ላይ አንድ ያጋጠመኝን ጨዋታ ላጫውታችሁ። እሷ she's so beautiful፣ በጣም ነው የምታምረው፣ ቆንጅዬ ቆንጅዬ፣ በእውነት ነው የምላችሁ፣ በጣም ነው የምታምረው፣ ቆንጅዬ ናት። እና ምን ሆነ መሰላችሁ፣ ልትገዛ shopping ልታደርግ እኛ ሱቅ ትመጣ ነበር። ማለት እኛ ሱቅ ስላችሁ ደግሞ የኔ ሱቅ እንዳይመስላችሁ፣ ተቀጥሬ የምሰራበት ፊሊክስ ሱፐር ማርኬት ካወቃችሁት ጨርቆስ አካባቢ ጥላሁን ሼል ማደያ አካባቢ ማለት ነው። እና በመጣችበት ሰዓት ምንድን ያለችኝ፣ በጣም customer ኤ ናት፣ የምትሰጠኝ tip ምናምን ተውኝ፣ እውነት ነው የምላችሁና ከሰውየው ጋር መጣች አንድ ጊዜ፣ በጣም ጥቁር ሸለምጥማጥ እግዚአብሔር ምስክሬ ነው የምላችሁ። ጥቁር ነው እና እንደ ይሄ ምንሽ ነው መጡ አንድ ላይ ምንሽ ነው ስላት ከት ብላ ሳቀች። ምን ነው አለችኝ። ኤደን የምን ነው ስትለኝ አይ እኔ እንጃ እንዴ ከት ብዬ በቃ የዛን ዕለት ከት ብዬ ነው የሳቅኩት እኔ ብታምኑ ባታምኑ። ከዛ መጨረሻ ላይ ምንድን ነው ያለችኝ? "This is my husband" አለችኝ። ይሄ የምወደው የማፈቅረው ባለቤቴ ነው፣ በጣም ነው የምወደው አለችኝ። ኩምሽሽ ነው ያልኩት። ምንም አይነት comment ልሰጣት አልቻልኩኝም። ማለት እንደዚህ እንደምታየው ጥቁር እንደመሰለሽ እንዳይመስልሽ አለችኝ። ያው ጥቁር ስላችሁ አበሻ ነው። መልክ ብቻ አይደለም፣ ጥቁር ስለሆነ ብቻ አይደለም አለችኝ። ውስጡ ነጭ ነው። ይሄ ጥርሱን ታየዋለሽ አለችኝ። ጥርሱን እንደምታይ ውስጡም እንደዛ ነው ኤደንዬ። መራጭ መራጭ ይወድቃል ከምራጭ ነው ምናምን ብላ ተረጎመችልኝ ለእኔ ማለት ነው። እና በጣም ሳላደንቃት አልቀርም። እና አንዳንዶቻችን በመልክ በጣም እሱማ ውበቱ ያምራል፣ እሱማ ቁመናው፣ እሱማ አለባበሱ፣ እሱማ እንላለን። ዋናው ለሰው ልጅ inside ነው እና አትምረጡ ሴቶችዬ። እግዚአብሔር የባረከውን እውነተኛ የሚያፈቅር በእግዚአብሔር የታመነ ሰው ይስጠኝ ነው የምለው እኔ። ሌሎቻችሁም እንደዛ እንደምትሉ አልጠራጠርም እና ይሄንን ላስተላልፍ ነው። ሁለተኛ ደግሞ በጣም የቆጨኝና የገረመኝ እከ እከደከ ማለት ነው። እና በእርግጥ ስለ ባለቤቱና ስለ ሚስቱ ያለውን situation አላቅም። ደግሞ የሚመለከተኝም ነገር አይደለም። ደግሞ እንዳትቀየመኝ እንዳትቀየመኝ። ግን እዚህ ጋር ለባለቤቱ አንድ ማስተላልፍላት መልእክት፣ የዛኔ አንቺ እንደዛ ስትወልጂ ለምን በዛን ሰዓት አላናገርሽውም? ለምን በዛ ሰዓት እንደ ሴት ሆኜ ለሴት ነው ማዝነው። By the way እንደ ሴት ለአንቺ ነው ማዝነው፣ ለእሱ ማድላቴ አይደለም። ጥፋቱ mistake የሰራሽው አንቺ እንደ እኔ የዛን ውለታ እንትን ባልሽ ሰዓት፣ በወለድሽ ሰዓት የዛኔ ነበረ no አንተ ባለቤቴ ነህ፣ እንፈራረም፣ በቃ እንደዚህ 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 ብለሽ discuss ማድረግ የነበረብሽ። አሁን ጅብ ከሄደ ውሻ ጮኸ ነው እንዴ? ጅብ ከሄደ ውሻ ጮኸ ነው። እግዚአብሔርን ይቅርታ አድርጊልኝ። እኔ ለሁለታችሁንም ለእኔ ምንም የምትሰጡኝ የምትጨምሩልኝ ነገር የለም። ግን እንደ ሴት ለአንቺ ነው ማዝነው እንደ ሴት። እና ደግሞ ዛሬም ሰይፉ ኢቢኤስ ላይ ነው ምናምን ምናምን የተለቀቀውን ነገርም አይቼዋለሁኝ። እኔ አይመለከተኝም፣ አያገባኝም። ግን ትልቅ mistake የሰራሽው አንቺ ምን ላይ እንደሆነ ልንገርሽ እህቴ። መጀመሪያ ልጅሽን ስትወልጂ ወይ ማሰሪያ የሆነ ነገር ማድረግ ነበረብሽ፣ ወይ ደግሞ በቃ የሆነች በቃ እንዴት ነው ወይ እንዴት ልበልሽ፣ ወይ ሰርግም ይሁን ወይ ምንም ይሁን ነገር መጠየቅ ነበረብሽ። በእኔ ነው ግን እምልሽ በእኔ። አሁን ከሆነ በኋላ እንደዚህ ሆነ እንደዚህ ተፈጠረ ብትይ ምንም የእኛ ሰው እንደሆን ከኔም ጭምር ለአንድ ቀን ለሁለት ቀን አዎ ወሬ ይናፈሳል። እንደዚህ ሆነ፣ በዚህ ወጥቶ በዚህ ገባ፣ እከደከ እንደዚህ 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 እንልና ለአንድ ሳምንት ነው። ከሳምንት በኋላ ነገሮች ሁሉ ይረሳሉ፣ እንደ መጽሐፍ ተከድነው ይቀመጣሉ። እና እህቴ ጠንካራ ሁኚ፣ በርቺ። Even ሚዲያ ላይ ራሱ መውጣት አልነበረብሽም። ለምን ብትይ ሚዲያ ላይ መውጣት የለብሽም እምልሽ መጀመሪያ የት ነበርሽ? መጀመሪያ የት ነበርሽ? መቼስ የሰው ልጅ ነውና እሱም ቢሆን ሳያገባ ቁጭ አይልም። This is life ነው፣ ህይወት ነው። ህይወት ስለሆነ ህይወቱን መምራት አለበት። አንቺና እሱ ከተነጋገራችሁ ግን እንደ ኤደን ለአንቺ በጣም አዝናለሁኝ። በጣም ነው ማዝነው እንደ ሴትነቴ። ግን አሁንም አልመሸም፣ አልረፈደም። አንቺ በጣም ቆንጆ ነሽ። You are beautiful፣ በጣም ታምሪያለሽ። ደግሞ እግዚአብሔር የተባረኩ ልጆች ሰጥቶሻል። ይሂድ ከቤት ሌላ እከ ይመጣል። ልጆችሽን ደግሞ እንደ እከ ማየት ትችያለሽ። ከዛ በመቀጠል ደግሞ እከም ደግሞ አጥፍተሃል። ጥፋት ምንድን ነው? ነገሮችህን solution አስይዘህ ነበረ ማግባት የነበረብህ፣ እንደኔ እንደ እህት ማለት ነው። አላቅም፣ አታቀኝም። ያኔ ቤቶች ላይ እንደው ረሽ ስትል ነው የማውቅህ እንጂ ሌላ እንኳን በምንም ነገር አንተዋወቅም። ግን እንደኔ ልጆችን ራሱ ሻማ ያዥ እንኳን ብታረጋቸው እውነት ነገ እነዚህ ልጆች ያድጋሉ እና ቪዲዮንም ሊያዩት ይችላሉ፣ ያንተንም ሰርግ ምናምን ሊያዩት ይችላሉ። እና ትልቅ የጭንቅላት የሞራል እንትን የሰራህባቸው በልጆችም ላይ ማለት ነው። ግን ለልጆቹ ራሱ ሲባል የሆነ ክብር እና የሆነ ነገር ሊኖር ይገባል ነው የምለው፣ እንደ እኔ፣ እንደ ኤደን፣ እንደ እህት ማለት ነው እንጂ this is not my business፣ አያገባኝም። ግን ወዴት እየሄድን ነው? ወዴት እያመራን ነው? ምንድን ነው የምንሰራው? እኔ እንጃ። በጣም ከባድ ነው ዘመኑ፣ በጣም ከባድ ነው። ማንን ማንን ማመን እንደሚቻል በጣም ይከብዳል። ጌታን በጣም ነው የሚከብደው። እና እህቴ አንቺም ጠንከር ማለት ነበረብሽ። ሚዲያ ላይ ራሱ መውጣት አልነበረብሽም። እዛው መጨረስ ነበረብሽ። Even ከእንትኔ ላይ አውጥተውት ነው፣ ከምኔ ላይ አውጥተውት ነው ምናምን ብትይ የእኛ ሰው እንደሆን ከማራገብ፣ ከኔም ጨምሮ ከማራገብ ወደኋላ የሚል ሰው የለም። ግን strong መሆን አለብሽ አንቺ። በቃ እንዴ ሆነ ሚዲያ ላይ ሞትሽ፣ እኔ እንጃ፣ ለእኔ ማለት ነው መጀመሪያን ያጠፋሽው እንደ ሴት፣ ሌላ አያገባኝም። እከም ደግሞ በጣም አጥፍተሃል። ከእሷ ጋር መጀመሪያ ተነጋግረ ጨርሰ no እንደዚህ ቢሆን እንደዚህ ነው፣ እንደዚህ ነው ቢሆን እንደዚህ ነው ብላችሁ፣ እንኳን አይደለም እናንተ ስንትና ስንት ሰው ተዋልዶ ተጋብቶ ይለያያል። እንኳን እናንተ ማለት ነው። በሞትም ደግሞ አለ እኮ፣ ሞትም ደግሞ አለ። ትልቁ ሞት አለ። ሰው በሞትም ይለያያል እንኳንስ ሳይሞት። እና እከየ እዚች ጋርም ጥፋት ሰርተሻል። ግን ቢሆንም የውስጥን አላቅም። እኔ የተሰማኝን ስሜት ነው የምናገረው። ግን እህቴ በርቺ፣ ጠንክሪ። ልጆችን እንኳን ወለድሽ እከን ታያቸዋለሽ በልጆችሽ። ልጆችን ተንከባክበሽ አሳድጊ። በጣም ነው የማከብርሽ፣ በጣም ነው የምወድሽ። ግን አንዳንድ ጊዜ የሆነ ነገር ሲሆን ሚዲያ ላይ ባንወጣ፣ ሚዲያ ላይ የራሳችንን life ባናራግብ፣ በሽማግሌም ይሁን እንዴ ድሮ እኮ በሽማግሌ ቤተክርስቲያን ውስጥ ቁጭ ብለው ነበር ቤተሰቦቻችን የሚያስታርቋቸው እንትን የሚሏቸው። እና ምንም ማለት አይደለም። ውስጥሽን እረዳዋለሁኝ፣ ስሜትሽን እረዳሻለሁኝ። በጣም ነው ማዝነው እንደዚህ በመሆኑ። ግን ጠንካራ ሁኚ። በጣም እወድሻለሁ፣ አከብርሻለሁ። ለሴት ልጅ ክብር አለኝ ማለት ነው እንደ ሴትነቴ። እና እግዚአብሔር ደግሞ ልጆችን ያሳድግልሽ። በርቺ፣ ጠንክሪ፣ ጎበዝ ሁኚ። Life እቺ ናት፣ በቃ ህይወት እቺ ናት። ሁሉም የየራሱ ጉድ አለው፣ ስለማይናገር ነው እንጂ ከእኔም ጭምር የየራሳችን ጉዶች አሉ። ግን አንቺ ጠንካራ ሁኚ፣ በርቺ ነው የምልሽ እኔ እንደ እህቴ የምመክርሽ ማለት ነው። እና ሌላው በተረፈ ደግሞ ልላችሁ የፈለግኩት እውነት ጨው አይደለ ተቀምሶ አይታወቅ። እንደው እውነት ጨው አይደለ ቅምስ አድርገናቸው የምናውቃቸው ሴቶችም አሉ፣ ሴቶችም አሉ ደግሞ አጭበርባሪ ሴቶች፣ ውሸታሞች ሴቶችም አሉ። ታማኝ ሴት እንዳለች ሁላ ታማኝ ወንድ እንዳለ ሁላ ከሁለቱም side አለ። ከሁለቱም፣ እውነት እመኑ፣ ከሁለቱም። ብቻ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን፣ ከእንደዚህ አይነት ነገር ይሰውረን ነው የምለው። እና ጊዜው honest ጊዜ አይደለም፣ የውሸት ጊዜ ነው ጊዜው። እኔ እንጃ እንዴ፣ እኛ እኮ በእውነት እውነቴን ነው እኔ አላቅም እንዴ አላቅም። እውነት በጣም ከባድ ነው። በጣም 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 እንዴ ልጅን የሚያህል ነገር እንትን ብሎ አላቅም፣ የውስጣችሁን አላቅም፣ ግን እንደ ሚዲያ እንደሰማሁት ከሆነ ነው የምናገረውና በጣም ነው ማዝነው። በጣም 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 ነው ማዝነው። በጣም በጣም። ወይ ጉድ ጉድ እኮ ነው። ጉድ ሳይሰማ መስከረም አይጠባ አሉ። እውነት በጣም ከባድ ነው እንዴ። ልጅ እኮ ግን ጌጥ ነው። ልጅ እኮ ማለት እግዚአብሔርን I don't know እንዴት እንደምናስብ አላቅም እንዴ። የዚች ዓለም ጎዶሎ እኮ ናት። እመቤቴ ዓለም ጎዶሎ ናት። ሺህ ዓመት አይኖርባትም በዚች ምድር ላይ። እና እንደው ጥሩ ልብ ቢኖረን፣ ለሚስቱ ታማኝ፣ ባልም ለሚስቱ፣ ሚስትም ለባሏ ታማኝ ቢኮን፣ አረ እንደው የድሮዎቹ እንዴት ታድለዋል። እመቤቴ 10፣ 11፣ 12 ወልደው እውነት ሌላ እንኳን ዲቃላ እንኳን ሲወልድባቸው እንኳን ወለድክ ለልጄ እህት ወንድም ይሆናል ነው የሚባለው። አሁን ግን የሆነ ሀብት ካለው ለሀብቱ ሲባል ዲዲዲዲዲዲ፣ የሆነ መኪና አለው ሲባል ለመኪናው ዲዲዲዲዲ፣ Sorry፣ ይቅርታ አድርጉልኝ። ቤት አለው ሲባል ለቤቱ ዲዲዲዲዲ በጣም ይቅርታ አድርጉልኝ። እግዚአብሔር እውነት እውነት ይህን ነው እንዲህ። አሁን እኮ ፍቅር ሳይሆን ምን አለው ምን አለው ምን አላት እንብላት እንብላው ነው እንዴ። ሆ እኔ የለፋሁበትን አፈር ደቼ ብልት አድርግ እንዴ። ሆ የለም የለም፣ እንደዚህ የለም። በድሮ ጊዜ never ever ወላ ሀንቲ። እና በጣም ከባድ ነው ጊዜው። የውሸት ጊዜ ነው፣ የማጭበርበር ጊዜ፣ የማይታመን ጊዜ፣ ማንንም ሰው የማናምንበት ሰዓት ላይ ነው የደረስነው። እግዚአብሔርን ሴቶችዬ ተጠንቀቁ ውዶችዬ። በተለይ ውጭ ሀገር ኖራችሁ ባሌ እንደዚህ ነው እንደዚህ ነው ለምትሉት ብዙ ነገር ስለምሰማ እውነት ከራሴም ጭምር ማለት ነው፣ ሌላውን ብቻ ሳይሆን ከራሴም ጭምር እንደዚህ ነገሮቹ ማስተካከል አለብን። ብር አትላኪለት፣ ደቼ ብላ ምን አባቱ ንስና እንዴ! አንቺ ለፍተሽ እዚህ ጋር ባመጣሽው ብር እሱ እዛ ሊዝናና ውስኪው ሊጠጣ ነገር ደቼ ይጠጣ እንዴ! ብልጥ ሁኑ ሴቶችዬ፣ ብልጥ ሁኑ፣ ጎብዙ፣ ጠንካራ ሁኑ፣ እንዳትሸወዱ። እግዚአብሔርን እዚህ ጋር 24 ሰዓት ሙሉ ከልጆች ጋር ተዳርቆ የተመጣ ብር፣ 24 ሰዓት ሙሉ ተለፍቶበት የተመጣ ብር እዛ ጋር እንደዚህ በላኝ፣ እንደዚህ ያደረገኝ፣ እንደዚህ ተፈጠረ ሲባል እኔ በጣም ነው ማዝነው። በእውነት ነው የምላችሁ፣ እንደ ኤደን ማለት ነው። በጣም ነው ማዝነው። እና ሴቶችዬ ልብ ግዙ፣ ከአንቺም ጭምር ኤደንም አንቺም ራስሽም ማለት ነው። እና እንዳትሸወዱ ነው የምላችሁ። ይህን ነው ማስተላልፈው። ጠንካራ ሁኑ፣ ጎብዙ። አፈር ከደቼ ብላ አምጪ ፍለጪ ቁረጪ ቢልሽ የለኝም፣ ምንም የለኝም፣ የለኝም ማለት ነው። እግዚአብሔር ምን ያመጣል? አንቺን ብሎ ከመጣው መርሃባ፣ አንቺን ካላለ በገንዘብሽ ለገንዘብሽ ብሎ የሚመጣ ወንድ ነው ባል አይሆንሽም። እኔ ልንገርሽ፣ ሳንቲምሽን ፈልጎ የሚመጣ ወንድ አንቺን ሳይወድሽ እወድሻለሁ፣ እኔ እንደዚህ አፈቅርሻለሁ፣ እኔ እንደዚህ እንደዚህ እልሻለሁ ቢልሽ በአናት ተተከል ትይዋለሽ እንደ ዮኒ ማኛ። ዮኒ ማኛ ወይኔ ዮኒ ማኛ ባናት ተተከል አይደል የሚለው፣ ባናት ተተከል ትይዋለሽ። ሴቷም ደግሞ እንደዚህ የምታታልል ሴት ካለች እንደዚህ አምጣ እንደዚህ ፍጥረት የምትልና ሌላ ቦታ ታቀያየስ የምትል ከሆነ ባናትሽ ተተከይ ትላታለች እሷንም። ስለዚህ ራሳችሁን ጥብቅ አድርጉ ወንዶችዬ፣ ሴቶችዬም ሁለታችንም ወንዶቹም ሴቶቹም እግዚአብሔርን ሞኝ መሆን አያስፈልግም እንዴ። አሁን ጊዜው የበግ ጊዜ ሳይሆን የፍየል ጊዜ ነው። ጊዜው የፍየል ጊዜ፣ እመቤቴ የፍየል ጊዜ ነው ጊዜው። እንዴ ስንቴ መጃጃል አለ። የለም መጃጃል የለም። This is 21 first century ነው አሁን ያለንበት ዘመን። አንዳንዶቹ የሚሸወዱ አሉ፣ ፋሮች ሆኖ የሚሸወዱ አሉ። ግን no, never, no, no፣ አይሰራም። ድንጋይ ይብላ ድንጋይ። ወይ ደግሞ ይሄን ታዩታላችሁ፣ ይሄን ብረት ሴቷን ወንዱን ከሆነች ይሄንን እግዚአብሔርን ቆይ ትንሹ ላምጣና ይሄን ብላ ትለዋለች። ይሄን ብላ ትሉታላችሁ። ይሄንን ብላ እግዚአብሔርን ሴቷም ከሆንሽ እንደዚሁ አንቺንም ይሄን ብላ ቢ አንቺን ብትሆኚ ካጠፋሽ ማለት ነው። ይሄን ቢ ነው የምትባዩና ጠንካሮች ሁኑ። ሴቶችዬም ጠንካሮች እንሁን፣ ከኔም ጭምር አንልፈስፈስ፣ ልፍስፍስፍስፍስ አንበል። ወደድኩሽ ካለ እንደ ቅቤት ቅልጥ አንበል። ውዶችዬ ጀግና እንሁን፣ hero እንሁን። የመጣንበትን ዓላማ ማወቅ አለብን። Specially እውነት ቀልዱ ቀልድ ነው። የመጣንበትን ዓላማ ማወቅ አለብን። ለምንድን ነው የመጣሁት? ሰርቼ መቀየር አለብኝ። ሰርቼ መለወጥ አለብኝ። ነገም ምንድን ነው መሆነው? እግዚአብሔር እድሜ ጤና ሰጥቶኝ ማለት ነው። እና ሞኝ አትሆኑ፣ ፋራ እንዳትሆኑ፣ ከእግዚአብሔር ጋር ብልጥ ሁኑ። ሳንቲማችሁን ያዙ፣ ሳንቲማችሁን አታጥፉ። እንደ እህታዊ ምክር ነው የምመክራችሁ። አሁን በፊት ሴት ነበረ የምትለመነው፣ ሴት ልጅ ነበረች። በደብዳቤ የሚሆን እንዲያው በድንጋይ የሚሆን እንደው ምን እንደው pole ላይ ራሱ ድንጋይ ተቀብሮ ሄደው አንስቶ ምናምን ምናምን እንደዛ ነበር። አሁን ግን ነው የሞኝ ጊዜ ቀርቷል። አሁን የፍየል ጊዜ ነው ያለው። ጊዜው የፍየል ጊዜ፣ እመቤቴ የፍየል ጊዜ ነው አሁን። ሴቶችዬ እናንተም እንደ ፍየል ሁኑ።
በግ ድሮ ቀረ። በእናቶቻችን በአባቶቻችን ጊዜ ቀርቷል። የፍየል የበግ ጊዜ አሁን የፍየል ጊዜ ነው። ይሄን ነው ማስተላልፋላችሁ። በርቱልኝ፣ ጠንክሩልኝ ውዶችዬ። ከተመቻችሁ like፣ share፣ subscribe አድርጉት። እንግዲህ ከተመቻችሁ like፣ ካልተመቻችሁ dislike ማድረግ መብታችሁ ነው። እናችን አጭር መልእክት ነው ማስተላልፍላችሁ። በጣም ነው መወዳችሁ። Especially መቅዲ በጣም ነው ማመሰግነው። ክብር በይልኝ ዜዶዬ፣ በጣም ነው ማከብራችሁ። በእውነት በጣም ክበሩልኝ። እኔ እንጃ ምን ብዬ እንደምናገር ቃላት ያጥረኛል። እወዳችኋለሁኝ። እንዲሁም የግሩፖቼ ልጆች ጠቅላላ ሁላችሁንም እንትና ከእንትና ማለት አልችልም። ሁላችሁንም ክበሩልኝ። ዛሬ ግን ስላስደሰታችሁኝ ማለት ነው ዜዶና especially መቅድዬ ስላስደሰትሽኝ በጣም ነው የማመሰግነው። ክበሪልኝ፣ እወድሻለሁ፣ ኑሪልኝ። ሰው እንደዚህ ሲተጋገዝ እንደዚህ አይዞሽ ብሎ ሲደጋገፍ በእውነት መልካም መልካም እህቶች አሉ። በጣም እኔ እንጃ በእውነት በጣም ነው የሚገርመኝ እና በጣም አመሰግናችኋለኝ። ክበሩልኝ ሁላችሁንም የእኛ ቤቶችም ልጆችንም ሁላችሁንም ውድድድድድ ነው የምላችሁ ሁላችሁንም ስለነበረን ቆይታ ስላዳመጣችሁኝ ከኔ ጋር ስለነበራችሁ ከልብ ነው የማመሰግነው። መልካም ምሽት፣ ሰላም እደሩልኝ። እግዚአብሔር ከእናንተ ጋር ይሁን። ስላዳመጣችሁኝ፣ ስለሰማችሁኝ እችን ትንሽ ነገር ከጠቀማችሁ ብዬ ነው እና በጣም አመሰግናለሁ። ክበሩልኝ። መልካም ሌሊት። ነገ እንገናኝ። ሰላም ሁኑ። Bye bye።